ምንድን ነው እያደረግሽ ያለሽው እባክሽን?
የዘላለም ሕይወት ማለት ምን ማለት እንደሆነ ጉግል እያረኩ ነው።
አይ፣ አሁን የዘላለምን ሕይወት በጉግል ውስጥ ሳይሆን እዚህ ውስጥ ነው የምናገኘው፣ በእግዚአብሔር ቃል። ሁለተኛ ደግሞ እዚህ ውስጥ አለኝ እኔ ስለ እግዚአብሔር ቃል፣ እግዚአብሔር ቃል ስለ ዘላለማዊ ሕይወት የሚናገረው።
Okay Mister Doctor Pastor Google ቀጥሉ።
ጉግል፣ አዎ፣ የዘላለማዊ ሕይወትን ትርጉም ማወቅ ከፈለግሽ አንደኛውና ትልቁ ነገር ዘላለማዊ ሕይወት ማለት ፍጻሜ የሌለው ማለት ነው። ፍጻሜ የሌለው ለዘላለሙ ከጌታ ጋር መኖር፣ ለዘላለሙ ከክርስቶስ ኢየሱስ ጋር መኖር ማለት ነው።
አሃ፣ አዎን፣ አንዳንድ እምነቶች እንደውም የሰው ሕይወት በክበቦች ዙሪያ የምትዞር ናት ይላሉ። የሕይወት እንደገና መወለድ የማያቋርጥ ሂደት ነው ብለው እንደሚያስቡትና እንደሚያስተምሩት ዘላለማዊ ሕይወት ለዘላለም መጀመሪያና መጨረሻ የሌለው ረጅም ጊዜ መኖር እንደሆነ ከማመን የሰው ሕይወት በክበቦች ዙሪያ የምትዞር ናት ብለው ማመን ከእውነት የራቀ ትምህርት ነው። አይመስልህም?
አዎ። በመቀጠልም አንዳንዶች ስለ ዘላለማዊ ሕይወት ሲናገሩ የሚኖሩት ኑሮ፣ የተለማመዱት ልምምድ፣ ነፍሳቸው ደግሞ ምን እንደምትሆን፣ ምን እያደረገች እንዳለች፣ እንደገና ደግሞ ነፍስ ከአንድ ካጸያፊ ነገር ወደ ሌላ ነገር እንዴት እንደምትሸጋገር በአንዳንድ ጥራዝ ነጠቅ በሆነ ነገር ሊያስተምሩ ወይም ሊናገሩ ይሞክራሉ።
አዎ፣ አንዳንድ ሰዎች ደግሞ ምን ብለው እንደሚያምኑ ታውቃለህ? በቃ ስንሞት ሕይወት እንደሌለን ሆነን እንጠፋለን ይላሉ።
አዎ፣ የእግዚአብሔር ቃል ግን የሚናገረው ይህንን አይደለም።
እውነት ነው፣ ሊያቀራርበን እንኳን አይችልም።
እስቲ ከዳንኤል ምዕራፍ 12 ቁጥር 2 ላይ ልታነቢልን ትችያለሽ?
በደስታ። መጽሐፍ ቅዱስን ይዤ ስለመጣው እስቲ ክፍሉን ላውጣና ላንብብልህ። ዳንኤል ምዕራፍ 12 ቁጥር 2፣ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶች ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይላል።
እውነት ነው። ስለ ዘላለማዊ ሕይወት የእግዚአብሔር ቃል የሚናገረው ነገር ግልጽ ነው። በጣም ለሁላችንም የሚገባ እንድናቆም ደግሞ የሚያስችለን ነው። ሐዋርያው ጳውሎስ በዕብራውያን ምዕራፍ 9 ቁጥር 27 ላይ የሚናገረው ነገር አለው። ዕብራውያን ምዕራፍ 9 ቁጥር 27 ላይ ሲናገር እንዲህ ብሎ ይናገራል። ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበላቸው ብሎ ይናገራል። ምዕራፍ 9 ቁጥር 27 ላይ።
ስለዚህ ስለ ዘላለማዊነት ስናወራ ሁለት አይነት ቡድኖች እንዳሉ እናያለን። አንደኛው የመጀመሪያ ቡድን ኢየሱስ ክርስቶስን እንደ ጌታቸውና እንደ አዳኛቸው የሚቀበሉ ናቸው። ሌሎቹ ደግሞ ክርስቶስ ኢየሱስን እንደ ግል አዳኛቸው የማይቀበሉና እንደ ጌታቸው የማይቀበሉ ናቸው ማለት ነው።
አዎ፣ በትክክል ነው። ምክንያቱም ስለዚህ ስለ ዘላለማዊ ሕይወት በእነዚህ በሁለት ጎራ ውስጥ ያሉ ሰዎች ካሉ አንደኛው ጎራ ክርስቶስ ኢየሱስን እንደ ግል መድኃኒታቸው አድርገው የተቀበሉ፣ በሞቱበት ጊዜ ደግሞ ወደ ዘላለማዊ ሕይወት ወይም ወደ ክርስቶስ ኢየሱስ ስፍራና ቦታ የሚሄዱ፣ ሌሎቹ ደግሞ የማይሄዱ ማለታችን ነው።
ስለዚህ መጽሐፍ ቅዱስ የአማኝ መጨረሻው ምን እንደሆነ ሲናገር ሁለት ነገር ይላል። ማንኛውም የክርስቶስ ተከታይ ሲሞት ወይንም ስትሞት ወደ ገነት ይወሰዳሉ። ይኸውም በሁለት መንገድ ይሆናል። እነዚህ ሁለት መንገዶች መነጠቅና ትንሣኤ ይባላል።
አዎ፣ መነጠቅ ማለት ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ ከእርሱ ጋር አብሮ መሄድ ማለት ነው። ያንን ነው መነጠቅ የምንለው።
ትንሣኤ ደግሞ በመነጠቅ ወቅት በጌታ ሆነው ካንቀላፉት አማኞችን ያመለክታል።
አዎ፣ በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ የሚያስገርመኝ ነገር ቢኖር ስለ ሞቱ ሰዎች የሚናገረው ንግግር ነው። ወይም ደግሞ በክርስቶስ ስላንቀላፉ ሰዎች የሚናገረው ንግግር ነው። መጽሐፍ ቅዱስ በጌታ ሆነው ስለ ሞቱት ወይም ደግሞ ስላንቀላፉት ሰዎች ሲናገር ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ ይቀሰቅሳቸዋል ይላል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ እስከ 18 ባለው ውስጥ።
እስቲ ላንብበው።
መልካም።
ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ልታውቁ እወዳለሁ። ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁም በክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ።
በጣም የሚገርም ነው። ይሄ ጥቅስ አማኞች ጌታ ኢየሱስ ክርስቶስን ከተገናኙት በኋላ እንዴት ከእርሱ ጋር እንደሚኖሩ፣ በምን አይነት ሁኔታ እንደሚያሳልፉ ስለሚናገር በጣም የሚያስደንቅ የሚያስገርም የእግዚአብሔር ቃል ነው። ሐዋርያ ጳውሎስ እንደገና ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ ተመሳሳይ ነገር ተናግሯል። ይህንኑ ሐሳብ በደንብ የሚያብራራ ነገር። እንደገናም ደግሞ ዮሐንስ በአንደኛ ዮሐንስ በዚህ በእግዚአብሔር ቃል ውስጥ በምዕራፍ 3 ቁጥር 2 ላይ ይህንኑ ሐሳብ እንደገና በማብራራት ተናግሮታል።
አማኝ በክርስቶስ የፍርድ ወንበር ፊት እንደምንቆምና ስለ አገልግሎታችንም ደግሞ ዘላለማዊ ሽልማቶች እንደምንቀበል በጭራሽ መዘንጋት የለብንም።
አዎ፣ ይህንን እንግዲህ በሚገባ ተምረናል። አማኝ በጌታ በኢየሱስ ክርስቶስ ፊት ሲቆም ምን እንደሚሆን ተረድተናል። ነገር ግን አንድ ልንጠይቀው የሚገባን ነገር ቢኖር ሰው ሲሞት ምን እንደሚሆን ነው።
ስለዚህ ጉዳይ ጠንቅቆ የሚናገር በሉቃስ 16 ከ23 እስከ 24 ያለውን እስቲ እንመልከት። በሲኦል በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አልዓዛርም በእቅፉ፣ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ።
ጥቂት ልብ ልንላቸው የሚገቡን ነገሮች እዚህ ላይ ስላሉ እስቲ ልብ እንበላቸው። አንደኛው ሰዎች ሲሞቱ መኖርን አያቆሙም። እነሱ ማሰብ ይችላሉ፣ ነፍሳቸውም አትተኛም። ሁሉም ሰው የዳነ አይደለም። በፍርድ ዙፋን ፊት ከቀረቡ በኋላ እና ወደ ሲኦል ከገቡ በኋላ ሁለተኛ እድል በጭራሽ የለም። ፍርድ ከተፈረደ በኋላ ፍጹም ለውጥ ለማድረግ ምንም ተስፋ አይኖርም። ሌላው ቀርቶ እንኳ ውሃ እንኳን ቢጠማም ወይም ደግሞ የተለያየ ነገር በሕይወታቸው ውስጥ ቢሆንም ሰብአዊ ፍላጎቶች እንኳ ባይሟሉም በፍጹም ምንም ሊደረግ አይቻልም።
ሀብታሙ ለጠፉት ነፍሶች እንደገና አልዓዛርን ወደ እነርሱ ለመላክ ፈልጓል። የሚገርም ነው ይሄ ደግሞ።
አዎ፣ ሀብታሙ ሰው አልዓዛርን ወደ እነርሱ ለመላክ ቢፈልግም አብርሃም ያለው ነገር ቢኖር ምንድን ነው? በሕይወት ያሉ ነቢያትን ያልሰሙ አሁን ከዚህም ቦታ አልዓዛርን ብንልክ እንዴት ሊሰሙት ይችላሉ ብሎ ነው የክርክሩ ማጠናከሪያ አድርጎ የእግዚአብሔርን ቃል የጠቀሰለት።
ስለዚህ እስቲ ከዮሐንስ ራእይ ምዕራፍ 20 የእግዚአብሔር ቃል የሚለውን ከቁጥር 11 ጀምሮ እስከ 15 ያለውን ለምን አታነቢልንም?
እሺ። ታላቁና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጻሕፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትንም ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል።
በጣም የሚገርም ነገር ነው። ሙታን የእግዚአብሔር ቃል እንግዲህ የሚለው ምንድን ነው? በፍርድ ዙፋን ፊት ይቆማሉ ነው የሚለው የእግዚአብሔር ቃል። የሕይወትም መጽሐፍ ይገለጣል ነው የሚለው የእግዚአብሔር ቃል። እንደገና ደግሞ የሰሩት ስራ በዚያ በሕይወት መጽሐፍ ውስጥ ይገለጥና ይታያል። ለሰሩትም ስራ ደግሞ መልስ ይሰጣሉ ነው የሚለው የእግዚአብሔር ቃል።
እናም በእሳት ባህር ውስጥ ይጣላሉ ማለት ነው። ስለዚህ እንደ ሀብታሙ እንግዲህ ይህንን የእሳት ባህር ይጋፈጡታል ማለት ነው።
እናም ታውቂያለሽ፣ ሁላችንም በፍርድ ዙፋን ፊት የምንቆም ነበርን፣ ቅጣት የሚገባን ነበርን። ነገር ግን እግዚአብሔር ከምሕረቱ የተነሳ፣ ከቸርነቱ የተነሳ ጌታ ኢየሱስ ክርስቶስን አንድያ ልጁን ላከልን፣ ምሕረት ሊሰጠን፣ ይቅር ሊለን፣ ወደ ዘላለማዊ ሕይወት ደግሞ ሊያስገባን ላከልን። ያንን ነው እንግዲህ ጌታ ኢየሱስ ክርስቶስ ከእኛ ጋር ኅብረትን በማድረግ አንድነትን በመፍጠር ወደዚያ ሕይወት እንድንገባ ያደረገን።
እውነት ነው። እስቲ እስካሁን የተማርነውን ጠቅለል አድርጌ ሀሳቡን ልግለጽ።
መልካም።
ዘላለማዊ ሕይወት ከሌሎች ሃይማኖቶች በተቃራኒ የክርስትና እምነት ስለ ዘለዓለማዊ ሕይወት ያለው ጽንሰ ሀሳብ በእግዚአብሔር ቃል ላይ መሰረት ያድርግ እንጂ ከቃሉ ውጭ የሆነ አይደለም። ክርስቲያኖች በሙታን ትንሣኤ ከሞት በኋላ ፍርድ እንዳለ ያምናሉ እንጂ የሙታንን የመንፈስ ዓለምን እንወርሳለን ብለው አያምኑም። የማያምኑትና ኃጢአተኞች ወደ ዘላለም ፍርድ ይላካሉ። ይህም ማለት እርግማን ብቻ ሳይሆን ነገር ግን የዘላለም ሀፍረት እና የጨለማና እሳት ቦታ ማለት ነው። ከሞት በኋላ ያሉ የአማኞች ተስፋ ዘወትር የገነት ጉዞ በትዕግስት እንዲጋበዙት አስችሏቸዋል።
ሃሃ፣ አየሽ፣ ፓስተር ጉግል፣ ዶክተር ጉግል ምን ያህል ልክ እንደሆነ አየሽው?
እንዴ አዎ፣ የእግዚአብሔር ቃል ነው ያነበብክልኝ። ወደ እግዚአብሔር ቃል ነው መመለስ ያለብን።
ትክክል ነው።
በቃል ውስጥ ነው እውነት ያለው።
አዎ፣ በዚህ ቃል ውስጥ ነው እውነት ያለው፣ በዚህ ቃል ውስጥ።
አመሰግናለሁ። እውነት ነው። ወደ ቃሉ እንመለስ።
አዎ።